ስሜ መሰረት እባላለሁ። ጌታ ያደረገልኝ እዚህ ቦታ የሮብ ፕሮግራም ላይ ነበርና እግዚአብሔር ሰው ሐዋርያው እዚህ ሲጸልይ እየጸለየ እያለ እዚህ በጎናችሁ የሚያማችሁ ሰዎች አምስት ሰው ሶስት ሰው ይበላል ተፈውሳችኋል እያለ እንዲህ በጎናችሁ የሚያማችሁ እያለ ነበርና በጣም ያመኝ ነበር። ቢያንስ ወደ 8 ዓመት ይሆናል። ያቃጥለኛል፣ ይጠዘጥዘኛል። በቃ እንደ ጠጠር ነገር ነው እና ጎንበስ ቀና ስል በጣም ነው የሚሰማኝ እና ከጌታ ጋር በጣም እጸልያለሁ፣ በጣም አለቅሳለሁ። ግን ነገሩ በቃ ከኔ ላይ ሊነቀል አልቻልም በሰዓቱ። ከዛ ሁለተኛ ልጄ 8 ዓመት እሷ እንደወለድኩ ነው ህመሙ የጀመረኝ የነበረው። ከዛ በኋላ ሁለት ልጅ ወልጃለሁ። ከዛ ግን እግዚአብሔር ምሕረቱን አብዝቶልኝ ማለት ነው። ግን ያ ነገር ሐኪም ቤት ለመሄድም አልፈለኩም። የሐኪምን አዋጅም መስማት አልፈለኩም። ከእግዚአብሔር ጋር ነበር ክርክር የነበረው። ግን ያ ሰዓት ላይ እዚህ ቦታ ስመጣ ውጊያ ነበር እኔ ጋር። ባለቤቴ እንሂድ ሲለኝ ልጆች ብዙ ቤት ውስጥ ተናወጡብኝና ለምንድን ነው ጌታ ሆይ አምርሬ ጸለይኩኝ። ሮብ ልመጣ ሰኞና ማክሰኞ አመመኝ በጣም። ከዛን እንሂድ ብሎ ሲለኝ ኧረ በቃ አልሄድም እባክህን ልጆቹ እየረበሹኝ ነው ብዬው ትቀሪያለሽ አለኝ። እሱም ሲለኝ አይመጣለሁ አልኩኝ። ከዛ በጣም ተገዳድሮኝ ነበር፣ ግን እግዚአብሔር አሸነፈልኝና መጣው። ጌታ ረዳኝ። በጣም ከምላችሁ በላይ ነበር እዚህ ቦታ ላይ የሚያመኝ። የእግዚአብሔር ሰው ሐዋርያውም ያለው እዚህ በእንዲህ በግራ ጎን ነበር የሚያማችሁ ያለ የነበረው። ልክ እዚህ ጋር ነበር የተቀመጥኩት። ልክ እንደዛ እንዳለ ምን እንደሆነ አላውቅም፣ ከላይ ላይ ብቻ በቃ ተነቀለ ማለት ነው። እና ጌታ ክብሩን ይውሰድ። በእውነት ማለት እንዲህ ሳወራ ቀላል ሊመስላችሁ ይችላል። ሐኪም ቤት ብሄድ ብዙ ነበረ። የሆነ ጊዜ እንደዚህ አሞኝ እንደዚህ ሲሄድ refer አለኝ። ወረቀቱን ወስጄ ውጭ ነው ከባለቤቴ ጋር ነበርና ቀድጄ ጣልኩኝ እና ጠበቅኩት ጌታን፣ እውነት ጠበቅኩት በጣም በጓዳዬ ሆኜ እያለቀስኩ ማለት ነው። አልሰማም፣ ለስለትም አልሆንም እኔ። እና ሲያመኝ የሆነ የሚሰማኝ ስሜት ከምለው በላይ ነው። አልችለውም ራሴ ግን አላወራም። ልጆቼ ፊትም በባለቤቴ ፊትም አልናገርም። እሱ ጋር ብቻ ነበርኩኝ። ግን ያ ሰዓት እዚህ ጋር ቁጭ ብዬ እንደዛ ሲል ጌታ ሆይ በቃ አየኸኝ ነው ያልኩት እኔ። እና በሰዓቱ የሆነ ነገር ነው በቃ እንዲህ ውልቅ ነው ያለው በቃ ከላይ ላይ። እና ጌታ ክብሩን ይውሰድ፣ እግዚአብሔር አይቶኛል። እና ይሄ ነው። ከዛ በኋላ ፕሮግራሙ ካለቀ በኋላ አንዳንድ ሰው ነበርና እዛ ጋር ቆሜ እያለሁ ሐዋርያው የጸለየልኝ ነበር። ደክሜ ያለው በጸሎት ማለት ልጅ አሳድጋለሁ፣ ልጆች አሉኝ፣ ቤት ነው የምሆነው እና የቀድሞ የነበረው ራእይሽ የቀድሞ የነበረው ጸሎትሽ እግዚአብሔር መልሶልሻል ብሎ አለኝ። እና ያ እውነትም በቃ አሁን አላውቀውም። ቤት ውስጥ ቁጭ ብዬም ልብላም ልተኛም ድሮ የነበረው ጸሎቴ ተመልሶልኛል። ጌታ ስሙ ይባረክ እና እግዚአብሔርን አመስግኑልኝ። ከምንም በላይ እውነት ፈውሱ ልመጣ እዚህ ልመጣ ሮብ ዕለት ባለቤቴ እንዲህ ሲለኝ ልመጣ ሲል ማለት ጎንበስ ቀና አሁንም አልከረክ ኧረ አትችልም አልኩኝ። አልሰማህም እመሰክር ለመመስከር ዛሬ ራሱ ልጆቼን ሁሉ ነው ይዤ የመጣሁት። ለመውጣት ሁሉ ከለከለኝ ከምለው በላይ ማለት ነው። ግን እግዚአብሔር አሸናፊ ነው።
አሜን።
እውነት እሱ ድል ነሺው ጌታ አሸናፊ ነው።
አሜን።
እውነት በሰዓቱና በጊዜው ያልጸለየልኝ ነብይ የለም። አጸልያለሁ ብዙ ቦታ ማለት ነው። እጅም ጭኗል እንዲያመኛል ብዬ ብዙ ቦታ ብዙ ሁኛለሁ። ግን ቀን አለው ለሱና እቺ ቦታ ያችን ቀን ለኔ ፈውስ ሆነችልኝ።
አሜን።
ጌታ ስሙ ይባረክ።
አሜን።
ጌታ ዘመንን ይባርክ።
አሜን።
አመሰግናለሁ።
አሜን። እስቲ ለጌታ ክብር እናምጣ።
አመሰግናለሁ እድሉ ስለተሰጠኝ። እኔ ከባድ መኪና ሾፌር ነኝ። አሁን ወደ ደቡብ ክልል በኢትዮጵያ ውስጥ ከሰል ድንጋይ ወጥቷል። ለድርጅታችን ነው ማመላልሰው እና የእግዚአብሔር ሰው እንዳለ ብዙ ጊዜ ሰዎች እኔን ለመግደል ይፈልጋሉ። በምን እንደሆነ እኔ አላቅም። ብዙዎቹ እኔን ለማጥቃት ይፈልጋሉ እና የእግዚአብሔር ሰው ብዙን ጊዜ ይናገረኛል። በምንም አይነት አትሞትም። ሰዎች ሶስትም አራትም አምስትም ሆነው ይጠብቁኛል። ያንን መሰናክል በእግዚአብሔር ኃይል አልፋለሁ። አሁን ሰሞኑን ደግሞ መኪናዬን ገራጅ አስገባው። ያልተበላሸ መኪና ተበላሸ ብዬ ገራጅ አስገባው። ውስጤ በጣም ፈራ። በቃ ፍርሃት ፍርሃት አለኝ። ገና ደሪን ሳይ ውስጤ በቃ የእግዚአብሔር ሰውን ሳይ ውስጤ ረሰረሰ። ለምን አንድ ቃል እንደሚወረወርብኝ አውቃለሁ። የአመቱን ኮታዬን ይዤ ነው የምሄደው። አሁን የዛሬ አመት ነው የምመለሰው። እንግዲህ ለምን የእግዚአብሔር ሰው ቤት እኔ የዛሬ ስንት አመት እንደሆነ ባላቅ ደሪ 3፣ 4፣ 5 አመት እና ሁሌ በቃ አትሞትም፣ በህይወት ትኖራለህ፣ አትሞትም። እነዛ ሰዎች እኔን ለመግደል ሲፈልጉ በህልሜ የሆነ እሳት ሳነድ አድራለሁ።
ቶሎ ብዬ ለእግዚአብሔር ሰዎች እደውላለሁ። አዎ ዛሬ ከፊት ችግር ስላለ ጸልይ፣ ምንም አትሆንም፣ አልፈሃል፣ ሄደሃል ይሉኛል። በቃ ደሪጋ ስልኩ ጠፋብኝ። ድሮ እሱ ጋር ነበር የምደውለው እየየ የምለው። አሁን በአመት አመት ያው እየመጣው እዚህ ደሪጋ ስደርስ አመት ሙሉ ምንም አይነት ችግር እንደማያጋጥመኝ አውቃለሁ። ይህም ቤት የእግዚአብሔር ቤት ከረገጥኩኝ አመት ሙሉ አሁን ውስጤ ስለተጨነቀ ግራ ስለገባኝ መኪናዬን ገራጅ አስገብቼ በእውነት ነው የእግዚአብሔር ሰዎች፣ እግዚአብሔር ሰው ያውቃል። እና እዚህ ቤት መጥቼ በእውነት ነው የምላችሁ፣ እዚህ ቤት መጥቼ ምንም አይነት ችግር ሳያጋጥመኝ አመት እደርሳለሁ። በአመት ደግሞ መጥቼ ያው ኮታዬን እንትን ወስጄ ስለሚሄድ እግዚአብሔር ሰው እግዚአብሔር ይባርከው፣ ዘሩን ይባርክ፣ ልጆቹን ባለቤትየውን ይባርክ። እኔ ደሪ ዛሬ ስንት አመት እንደሆነ ባላቅም 10 15 ሰው ባለበት ዛሬ እንዲህ ቸርቹ ሰፍቶ ሳይ ገና ገና እንደሚሰፋ ሐዋርያው እንዲህ ውስጤ በቃ ደስ ይለኛል። ለምን ደሪ በእውነት እንደ ሌላ ሰው አያስጨንቅም። ገንዘብ ስጡ። ሌላ ቤተ ክርስቲያን እኮ ይቅርታ አድርጉልኝና በራሴ church የተለያየ ቦታ መናገር እችላለሁ። አምጡ ነው። የእግዚአብሔር ሰው ግን አይልም። ግን እንዲህ ሲሰፋ ገና እንደሚሰፋ ገና ትልቅ ብዙ ነገር እንደማይ ዛሬ ውስጤ ገና ቅድም ቁጭ ብዬ እግዚአብሔር ሆይ አሁንም አስፋቸው፣ ግርማ ሞገስ እኮ ደሪ ላይ እየጨመረ ነው እንዴ! በእውነት እሱ የእግዚአብሔር ሰው ስለሆነ ይረዳኛል። እና እዛ ቁጭ ብዬ ባለቤትየውንም ሳይ እሱንም ሳይ አረ ጸጋቸው ሳይወጣ ማለቃ እንዴት ነው ግርማ ሞገሳቸው ሳይ ውስጤ ደስ አለኝ። እና የእግዚአብሔር ሰዎች እዚህ ቤት መታችሁ እንዳትሸወዱ። በእውነት እኔ ብዙ ነገር እድሜ ወደ 50 ምናምን ቤት ውስጥ ገብቻለሁ። ሰይጣን በ20 ምናምን አመት ትሞታለህ ብሎኝ በእኔ ላይ እናቴ ድሮ የምትካድምበት ቤት እሄዳለሁ። በዚህ አመት ትሞታለህ ያለ እህቴን ደግሞ አንቺ ገና 50 60 አመት ትኖራለህ፣ እሷ በ27 ሞታ፣ እኔ ግን ይኸው አለው። ሰይጣን ተገላብጦሽ ነው የሚያወራው መሰለኝ። እኔ ይቅርታ አድርጉልኝና እና ይሄ የእግዚአብሔር ሰው በእውነት ለምድራችን አሁን እዚህ ላይ መድረክ ላይ ስለወጣ ነው ያወራው ልትሉኝ ትችላላችሁ። አይደለም። እግዚአብሔር የሰጠን ለምድራችን አሉ የእግዚአብሔር ሰዎች ብዙ፣ ግን ደሪ ንጹህ ሰው ነው። በእውነት እኔ ለራሴ ያየሁት ንጽህናውን ነው። ፍርሃ እግዚአብሔር አለው። ያየውን ደግሞ እውነትን ይናገራል። በእውነት ለኛ ትልቅ ስጦታ ነው እና ተጠንቀቁለት። አመሰግናለሁ።
ለጌታ እስቲ ክብር አምጡ። እስቲ